ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁ። Subscribe፣ like ማድረጋችሁን አትርሱ። ለጓደኞቻችሁም share አድርጉ። ከተመቻችሁ ደግሞ comment ያለውን አስተያየት ጻፉልኝ ማለት ነው። Bye። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሁኑ።
ውድ ተመልካቾቻችን ይሄንን ይመስላል። ይኸውናና አሁን ወደ አሰራሩ እንሄዳለን ማለት ነው። Process ኡ እንዴት እንደሚሰራ እንዴት እንደሆነ ወደ አሰራሩ እንሄዳለን ማለት ነው። እንቀጥል፣ ተመልከቱ፣ ተከታተሉ ማለት ነው።
ሰላም ሰላም፣ ውድ ሀና ሀበሻ ዩቱብ ተከታታዮች እንዴት ናቸው? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላማችሁ በክርስቶስ ይብዛልኝ። እንግዲህ ዛሬ የአነባበሮ አገጋገር ነገ ኪዳነ ምሕረት ናት። ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በዚሁም አጋጣሚ እንኳን አደረሳችሁ ለነገ ኪዳነ ምሕረት። በሀገራችን ብሎም በገጠሩ አካባቢ እንደዚህ እያደረግን እንሰራለን እና የሀገራችንን ትዝታ በምን እናስታውሰው ትዝ አለን ላላችሁ አነባበሮ ጋግሪልን አሳይን ላላችሁኝ ዛሬ ይዤ መጥቻለሁ ማለት ነው። እንዴት እንዴት እንደምንጋግር እንመለከታለን ማለት ነው። እንደዚህ አድርጌ የመጣሁት እንትን ቪዲዮ አስረዘብሽብን ስላላችሁኝ ነው ማለት ነው። ባጭር ባጭሩ እንዳደርግላችሁ ያክል ነው። በመጀመሪያ ያዘጋጀሁት እዚህ ጋር ውሃ አለኝ። ውሃ በጣሳ ውሃ ነው፣ ንጹህ ውሃ ነው ያደረኩት። ይሄ ጋር ዱቄት አለኝ ማለት ነው። እዚህ ጋር ደግሞ የምንጨምራቸው ማቴሪያሎች አሉ። እያንዳንዳቸው ያው በአንድ እጅም ስለሆነ እንደምታውቁት ትረዱኛላችሁ። ጨው ነው ይሄ ጨው እንደ ፍላጎታችሁ፣ ዱቄቱም ሁሉም እንደ ፍላጎታችሁ መጠን ነው የምታደርጉ። ምክንያቱም እኔ ለምሳሌ ለራሴ ብቻ ስለሆነ የምፈልገው እነሱ ብዙም እንትን ስለማይሉት ትንሽዬ ነው የማደርገው ማለት ነው። ይሄ ደግሞ baking powder ማለት ነው። ይሄ baking powder ነው። እንደፈለጋችሁት መጠን ነው የምታደርጉት ይሄንን ማለት ነው። ሁሉንም እንደፈለጋችሁት መጠን አድርጉ ማለት ነው። እኔ በፈለኩት መጠን አደርጋለሁ ዱቄት ይሄንን ሁሉንም ነገር ማለት ነው። እና ትዝታ እንደዚህ እያደረግን እናሳልፍ ለማለት ነው። ይሄ ደግሞ ካሜራ ነው ማለት ነው። ቶሎ ኩፍ እንዲልልኝ ስለፈለኩ ነው። እኔ እንደ መጠናችሁ ማድረግ ትችላላችሁ። ስኳርም እንደ እንትናችሁ እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ ትንሽዬ ነው ኩፍ እንዲያሰኘው ያክል ማለት ነው። ከበዛ ደግሞ ያንጨቀጭቅብናል፣ ምጣዱ ላይ አይወጣልንም ማለት ነው። የሆነ ቅልጥ ነው የሚለው ማለት ነው። እና እኔ ትንሽዬ ነው ያደረኩበት ማለት ነው። ሌላው ደግሞ ዱቄታችን ነው። በቃ ከዚህ ቀጥሎ እንደዚህ ካደረግን በኋላ ይሄ እንትኑ ነው። ብንመታውም ባንመታውም ችግር የለም፣ አንድ ላይ ስለመመታው ማለት ነው። ዱቄቴን አደርጋለሁ ማለት ነው። እያየሁ አደርገዋለሁ። ከተረፈኝ ወደ እንትኑ እንሄዳለን ማለት ነው። ማሽኑ ጋር እንደዚህ አድርገን እንትኑ በጣም ኃይለኛ ነው። እንደዚህ ውሃ ጠብ እያደረግን እንትን እንለዋለን ማለት ነው፣ እናሸዋለን። ለድምፁ በጣም ይቅርታ፣ ያው እየጮኸባችሁ ነው። ይሄን መስሏል ማለት ነው። እንደዚህ አድርጌ አሽቸዋለሁ። ቆይ ቅጥነቱን ላሳያችሁ። ይሄው ውፋሬው ማለት ነው። እንደዚህ ነው መሆን ያለበት። በቃ ይሄንን ስንጋግር ደግሞ እንገናኛለን። እንደዚህ መስሏል። ይኸው ይሄንን መስሏል። ከታያችሁ ይታያችኋል ደግሞ። ኮፍ እስከሚል ድረስ እንደዚህ ሽፍን አድርገን እናስቀምጠዋለን። ኮፍ ካለ በኋላ ወደ መጋገር እንሄዳለን ማለት ነው። እሺ ውዶቼ፣ ይሄንን መስሏል። እንደዚህ ችርፍፍ ብሏል። አሁን ለጣዕም የምንላቸውን ነገሮች እንጨምራለን ማለት ነው። አያችሁት? እንደዚህ ችርፍፍ ብሏል ማለት ነው። ለጣዕም የምንላቸው ነገሮች እንጨምርና ትንሽ ደቂቃ እንጠብቀዋለን ምጣዳችን እስከሚግም ማለት ነው። ይሄ ነጭ ሽንኩርት እቺ ጥንጥዬ ናት፣ ጥንጥዬ በይህ ማንኪያዋ ትንሽዬ ናት ማለት ነው። እቺ እናደርጋለን ነጭ ሽንኩርት ማለት ነው። ይህ ጋር ደግሞ እንትን አለን፣ ድንብላል፣ ድንብላል ነው ስሙ። ይሄው እችት ድንብላል ለጣዕም ስለሆነ ጥንጥዬ ነው የምናደርገው ማለት ነው። የነዚህ በርበሬ ታውቁታላችሁ። በርበሬ ደግሞ እንደ ጉድ ነው የሚያቃጥለው፣ ጨጓራ ነው የሚልጠው። ይሄ በርበሬ ነው። ይኸውላችሁ በርበሬ ሚጥሚጣ ማለት ነው። የነሱ ከላይ ስለምንቀባውም ጥንጥዬ ነው እዚች ጋር የምናደርገው ማለት ነው። በቃ ይሄንን ጨረስን። ለጣዕም ነው ይሄንን የምናደርገው ማለት ነው። እንደዚህ አድርገን እናማስልና እናስቀምጣለን ማለት ነው። ቆይ እሺ ውዶችዬ፣ ይኸው ይሄንን መስሏል ማለት ነው። እንደዚህ እናማስለዋለን ማለት ነው፣ እንዲዋሃድ ማለት ነው። ቅድም እየጨመር ነው የጣዕሙ ለጣዕም ብቻ ነው ያ የሚሆነው እንጂ ሌላ ነገር ምንም ፋይዳ የለውም። እንደዚህ ኩፍ ብሏል። እንደዚህ አያችሁት፣ እንደዚህ ሆኗል ማለት ነው። ትንሽዬ ምጣዷ እስከምግም ድረስ እንትን እንላለን። ምጣዱ ምንድን ነው እንዳትሉ ደግሞ ምጣድ ስላችሁ ምጣድ አይደለም መጥበሻ ነው። የማን ምጣድ እናመጣዋለን? እዚህ በመጥበሻ ነው የምንጋግረው። መጥበሻ እስከሚግም ድረስ እንጂ አሁን ኩፍ ብሎ ጨርሷል ማለት ነው። እስከዛው ድረስ እኔ እከድነዋለሁ ማለት ነው። እንደዚህ በሰሃን ነገር እከድነዋለሁ። እንደዚህ ይቀመጣል ማለት ነው። ይሄን መስሏል። እየጋገርን ደግሞ እናያለን። እሺ ውዶችዬ፣ ይኸውና ይሄን ይመስላል። እንጋግራለን ማለት ነው። በመጥበሻ ነው የምንጋግረው ደግሞ ማለት ነው። ሊጡ ሊያልቅ ነው ወይ ወፈር ማለት አለበት። አነባበሯችን ይሄንን ይመስላል። እኒህ አይን ሲያወጣ አይን እያወጣ ነው። ምጣዷ ስለቀዘቀዘች ነው። ይሄ ሁላችሁ የተጋገረው ይሄ መፈተኛ ነው ማለት መጀመሪያ ምጣዷን የእንትን ያልኩባት ነው። ይኸው እንደዚህ ሆኗል ማለት ነው። አነባበሯችን እናያለን ደግሞ ምን እንደሚሆን። ልከድ ነው አሁን እንደዚህ ሆነ። ሌላኛውን ደግሞ እንጋግራለን። ታወጣ ያላሳየኋችሁ ያው እንትን ስለሚል ነው ማለት ነው። በአንድ እጄ ስለሆንኩ እንዳይፈጀ ብዬ ነው። ይሄኛውን ደግሞ እንጋግራለን ማለት ነው። ይሄ በእንትን ነው ያደረኩት፣ ሌላ አይነት color ያደረኩት ማለት ነው። እናንተ በተለያየ color መጠቀም ትችላላችሁ ማለት ነው። ወፈር እንዴት ነው ያደረኩት? ይኸው ይሄኛው በእንትን ነው ያቦካሁት ማለት ነው። ከዛ ላይ ቀንሼ በ color አድርጌ አደረኩበት ማለት ነው። Color እናንተ መጠቀም ትችላላችሁ። ይሄም እንትን እያለ ነው ማለት ነው። ይሄ ሆና ነው የወጣው ማለት ነው። ይሄ ነጩ ይሄ ነው ማለት ነው የነጩ። ይሄ ደግሞ የከለሩ። ምጣዷ ስለቀዘቀዘች ነው እንትኗ እንግዲህ።
እንደዚህ ሆኖ ሲበስል ደግሞ እናያለን ማለት ነው። ይሄው ውድ ተመልካቾች የሌላኛው color ደግሞ ማለት ነው። አሁን ይህ ጋር እንትን እናነባብራለን ሌላኛውን ማለት ነው። ነጩን አነባብርና ያኛውን በእንትን አነባብረዋለሁ። ትንሽ ሊጡ እንዳለ ማለት ነው። እንደዚህ እናነባብራለን። ይሄው አነባበርኩት ማለት ነው። ከበሰለ በኋላ ደግሞ ሌላኛውን አነባብራለሁ። ይሄው ይሄኛው አሁን ይሄኛውን በዚህኛው አነባብራለሁ ማለት ነው። ትንሽም ቢሆን ሊጤ ትንሽ እየሆነ ነው። ይሄም መስሏል፣ በስሏል። እናወጣዋለን። ታያችኋል አይደለ? አዎ መጥበሻ ስለሆነ ነው እኔ በእጄ የማወጣው። በእጃችን እናወጣለን ብላችሁ እንዳይፈጃችሁ ቀስ ብላችሁ ማለት ነው። ይኸው እችን ደግሞ ትንሽ አሰፋታለሁ። ትንሽዬ ናት ማለት ነው ባዳረሰች። ለዛኛው ማነባበሪያ ስለሌለኝ በትንሹ አድርጌ ነው ማደርጋት ማለት ነው። እንደዚህ ሆናልኛለች። ይሄኛውን ቶሎ አነባብራለሁ ማለት ነው እንዲይዝልኝ። ከያዘ መልካም። ይሄው አሁንም በዛኛው ነው ያነባበርኩት ማለት ነው። ውድ ተመልካቾች እንግዲህ ይሄንን መስሏል። ይሄም ተነባብሯል ማለት ነው። አሁን ሁለቱን እንትን እንላለን እናንስና ምጣዳችንን ሁለቱን እናገናኛለን ማለት ነው። ትንሽ ትንሽዬ ነው የምናደርገው እዚህ ላይ። እናቶቻችንማ በእጃቸው ነው የሚጋግሩት ማለት ነው። እኔ መጥበሻ ስለሆነ አልመች ስላለኝ ነው እንደዚህ ያደረኩት። ይኸው አሁን ከሎ ላይ ይሄንን እንትኑን እንትን እላለሁ ማለት ነው። ይሄን የቅድሙን አነባበሮ ይሄንን አደርጋለሁ። ምንድነው ቤቱ የጠፋው? ይኸው ይሄ መስሏል። ፍጻሜውን ደግሞ እናያለን። ጋዛችን እንቀንሳለን። ውድ ተመልካቾቼ ይሄንን መስሏል። ቀብቼው ነው ማለት ነው። እንትን በርበሬው እዚህ ስለሚያቃጥል በርበሬ እኔ ብዙም አላረኩበት፣ ትንሽዬ ነው ያረኩበት። ይሄንን መስሏል ማለት ነው። ቆርሰን ደግሞ እናያለን ማለት ነው። በእውነት ስሩና ሞክሩት፣ በጣም አሪፍ ነው ማለት ነው። አሁን ቆርሰን እናያለን፣ እየቆረስን እናያለን ማለት ነው። በስመ አብ ወመንፈስ ቅዱስ። መቁረስ የሴት አይደለም አይደለ? ነገር ግን ዛሬ የኛ አረግ ነው። እቃዋ ደግሞ ትንሽ ስለሆነች ያው እናንተ እንደ እንትናችሁ ማድረግ ትችላላችሁ ማለት ነው። እኔ ያለችኝ እቃ ትንሽ ስለሆነች ነው።
ይሄንን መስሏል ማለት ነው። ላሳያችሁ ደግሞ ቆርሼ ከጀርባው ይኸውላችሁ ትንሽዬ እንትን አለው እንጂ ምንም አሪፍ ነው። ስሩና ሞክሩት። በእውነት በጣም ነው የሚጣፍጠው። እኔ እንደውም በመጀመሪያ አንድ እንጀራ ጋግሬ በላሁ በመጀመሪያ ማለት ነው። ይኸውላችሁ ይሄን መስሏል አነባበሮ፣ የእናታችን አነባበሮ ይሄን መሰለ። ይኸው ይሄን ቀብቼው ነው ማለት ነው። እንደዚህ ነው። በሉ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ቆይ ላሳያችሁ እንደዚህ አድርጌ አይታችሁታል፣ ውስጡንም ማለት ነው። ሁሉንም አይታችሁታል። ይኸው ያገናኘንበት ነው ማለት ነው። ይኸው በሉ ብሉ በደንብ። እስኪ ቆይ እኔም በላ ላድርግ እንዴ። በእውነት በጣም ይጣፍጣል። ስሩና ቅመሱት። Bye bye። እንደዛ አድርጋችሁ።